እሺ። ሰላም ነው አሼ?
ምን ሰላም አለ ብለህ?
ምን ነው የተፈጠረ ችግር አለ እንዴ?
ምሴ፣ አሁንስ ሁሉም ነገር ምርር ብሎኛል።
እንዴ ይህንን የሚያወራው እኔ ማቋሼ ነው ወይስ ሌላ ሰው?
አትጠራጠር፣ አሹ ራሱ ነው።
እኮ ምንድን ነው የተፈጠረውን ነገር ለምን አትነግረኝም?
ችግሬን ጭንቀቴን እያወቅህ ምን እንደተፈጠረ ንገረኝ ትለኛለህ እንዴ?
ብቻውንም የሩት ጉዳይ እንዳይሆን።
አዎ የሩት ጉዳይ ነው።
እንዴ የእሷ ነገር በሽማግሌ ተፈቷል ብለኛል ነበር እንዴ?
መፈታቱንማ ተፈቷል። እሷ ግን ቃሏን እያከበረች አይደለም።
እንዴት ማለት?
ይታይ እንግዲህ ሽማግሌዎች ፊት እሺ እስማማለሁ ብላ ልክ ቤት ስንደርስ ምን ብትለኝ ጥሩ ነው?
ምን አለች?
ይኸውልህ ግልጹን ልንገርህ፣ አርሴናል የፕሪሚየር ሊግ ዋንጫ ብቻ ሳይሆን የሻምፒዮንስ ሊግ ዋንጫ እስካልበላ ድረስ መቼም ቢሆን አርግዤ አልወልድልህም አትለኝ መሰለህ?
ምን የምርህን ነው?
ምሴ ሙት የምሬን ነው።
ቆይ ወያላ ሆና መቼስ ልጅ መሸከም ከብዷት አይደለማ ወይስ ሌላ ያልገባ? ቆይ ምን ማለት ነው ይሄ?
እኔ ምን አውቃለሁ ምሴ። እንዴ ቆይ በዚህ አይነት ሁኔታ እንዴት ነው የምንዘልቀው?
አይ ወይ ጣጣ።
ጣጣ ብቻ። አሁን አሁንማ ቁጭ ብዬ ሳስበው ለምንድን ነው ያገባኋት እስከ ማለት ደርሻለሁ።
አንተ ያማል እንዴ? እንዴት እንደዚህ ትላለህ? ትልቅ ሰው አይደለ እንዴ?
ምን ላድርግ ቢመረኝ እኮ ነው።
እኮ በቃ ተረጋጋ። እሷን እኔ አወራታለሁ።
እባክህ አትልፋ።
ለምን?
ሽማግሌዎችን እምቢ አለች፣ እንዴት አንተን እሺ ትላለች?
እሺ በቃ አንተ ተረጋጋ። እሷን እኔ በምንግባባበት ቋንቋ አወራታለሁ።
ከሆነልህማ በምን እድሌ ግን አይመስለኝም።
ምን ሆነሃል አንተ? አታውቀኝም እንዴ? ሚሴ እኮ ነኝ። እንዴት አድርጌ እንደማግባባት አሳያለሁ።
እሱንማ መቼ አጣሁት መሴ፣ እሱንማ መቼ አጣሁት
እኮ። በቃ ካወቅከው ተረጋጋ።
እሺ ካልክሽ ምሴ በሚገባት ቋንቋ አውርታት አሳምንልኝ። አለበለዚያ አይኔ እያየ በልጅ አምሮ ተቃጥዬ መሞቴ ነው።
አይ አይታወቅም እኮ ምናልባት እኮ ቀጣይ ዓመት አርሰናል የፕሪሚየር ሊጉን ዋንጫ ሊያነሳ ይችላል።
ስማ ትቀልዳለህ እንዴ? እኔ እኮ አርሴናል የምደግፈው ኳስ ወድጄ አይደለም፣ አይኔም በአይኔ ለማየት ነው።
ውይ ይህን ፊት ደግመህ ልታየው ነው እንደ ይህን ሁሉ ርቀት የምትሄደው? አረ ይቅርብህ። እኛም እኮ ለምደን ነው። ራስህንማ በአይን ካየህ ጥሩ አይመጣም፣ ትሞትብናለህ። አይ አንተ።
በእናትህ ምሴ፣ በእናትህ በእናትህ ዛሬ ምንም የቀልድ mood ላይ አይደለም።
በቃ እሺ ተረጋጋ፣ እኔ አወራታለሁ።
እባክህ ምሴ፣ የምወዳትን ልጅ ሳላጣት የምወደው ትዳር ሳይፈርስ ድረስልኝ። አለበለዚያ ማበዴ ነው።
ምንድን ነው አንተ እንደ አዲስ ትዳር ነው ይሄን ያህል ክችች የምትለው? በቃ አወራታለሁ አልኩህ አይደል እንዴ? አሁን እሄድልሃለሁ።
ልቅዳልህ?
ለአንተም እያዘንኩ ነው አባቢ፣ ይቅርብህ። በቃ እሷን አውርቻት ምናምን እደውልልሃለሁ። ደህና ዋል አባቴ።
ወይኔ ዲያጎ ጆታ በአጭር ተቀጨ። የእናቴ ልጅ ለእኔ አድርገው ለእኔ አድርገው።
ሻሻን ሲልሻል ማን እንዴት ነሽ? Peace ነው። ምን አቦ ሆነህ ነው ፊትህን የዘፈዘፍከው?
እንዴት አልዘፈዝፈው?
እና ከሆነ አትናገርም? ምንድን ነው የምታጉረመርመው?
ቆይ አንቺ ራሱ የሆንኩትን እያወቅሽ እንዴት ትጠይቅኛለሽ?
አቦ የሆንከው የምትናገር ከሆነ ተናገር። አሁን ወደዛ።
ቆይ እኔ የምለው ልጁ ምን ብታስነክ ነው ማሊያን የሚያክል ትልቅ ክብር እንዲቀይር እንዲያንገራግር ያደረግሽው?
በእሱ ነው እንዴ እንደዚህ አፍንጫ ነው የነፋው?
አዎ በዚህ ነው። ተናገር። ይሄ ምንድን ነው?
እኔ እኮ መጀመሪያም አሰላለፌ 4-3-3 ነው ብዬ ነግሬ ነበር።
እና የሆነ እንደሆነስ?
እናማ ሳጠቃም ስከላከልም የሚችለኝ ሰው የለም ማለት ነው።
ለነገሩ አልፈርድብሽም። የማሊያ ክብር ምን ያህል ትልቅ እንደሆነ አልገባሽም። ምን አስቅሻል?
አይ እኔ እኮ ጋርናቾ ትዝ ብሎኝ እኮ ነው።
ጋርናቾ ደግሞ ምን ሆነ?
እንዴ ረስተው እንዴ? እንደውም ባለፈው ትዝ አይልህም የአስቶን ቪላ ማሊያን ገርግዶ የመጣው? እኔ እኮ መጀመሪያም ነገርኩ፣ ደጋፊው አይደለም ተጫዋቾቹ ራሳቸው ማለት ነው የማንቼን ማሊያ አይፈልጉትም። ገባ?
ሲጀመር እኮ ጋርናቾ ለሽያጭ የቀረበ ተጫዋች ነው። ስለዚህ አልፈርድበትም።
ስማ፣ ጆሴን ደግሞ የሌለ ነው ለሀጩን ያዝረከረኩለት። አቦ ሜዳ ነው ግን ይመቸኝ የምር። የአርሱ ባሉን ይቆጨኝ ነበር።
ደግሞ ወያላ ደጋፊ መሆኑ ምንድን ነው የሚያስደስተው? ምን ያስደስታል? የዋንጫ ራብተኛ ሁላ።
አሁን በቅርቡ ውርርዱን መሸነፍ ስለማይቀር የዛኔ ቅጥል ትያታለሽ።
ኧረ እባክሽ ሞቼ ነው ቆሜ የምሸነፈው።
እናንተ ለሻሼ ብለህ የልጁ የፍቅር ጥም ላይ ስግጥ ልትል ብቻ ባልሆነ።
ቀላል እሰግጣለሁ። ይኸውልሽ ደግሞ እኔ ሱራ ማለት ነው ማንነቴን አሳይሻለሁ። በምን አይነት password እንደምቆልፈው አሳይሻለሁ።
ኧረ ወይኔ ፋራ ነህ እንዴ አንተ?
እንዴት?
አንተ በፈለግከው password ብትቆልፈው እኔ ዳናይት በአንድ kissing password ህን መሰባበር የሚያቅተኝ ይመስላል?
ምን?
ምን ታፈጣለህ? ስማ አሁን ጆስዬ የት ነው ያለው? በእናትህ።
ጆስዬ ነው ያልሽው?
አዎ ጆስዬ። ምን እሺ ኮምፒሽ ሊንጫጫ ብቻ ባልሆነ።
ወይኔ ሱራፌ፣ ወይኔ ሱራፌ፣ እንዲህ እየተልሞሰሞሽ ነው የልጁን ልብ ቅልጥ የምታደርጊው። ወይኔ ወይኔ፣ ድሮም ሴት ወያሎች እንደዚህ ናችሁ።
ማቲ ታማኝ የቼላው ደጋፊ ይላል።
ናታን ይላል የሊቨርፑል ንጉስ የጋርዲዮላ ቡችላ።
ብንከባበር አይሻልም?
ደግሞ ምን እሺ?
ታውቋል፣ ቡችላ እኮ እያልከኝ ነው ያለው።
እና ታዲያ የጋርዲዮላ ቡችላ መሆን እኮ ለእናንተ መታደል ነው።
ለነገሩ ልክ ነህ። አንተ ላይ የዲሳሲ ቡችላ።
ምን አልክ?
ብድር በምድር።
አይ እንግዲህ ማን እንከባበራ። ታውቂኛለሽ፣ እኔ ማቲ ስናደድ እንዲህ እንዳልቦርሽ።
እባክህ ወሬ አታብዛ። አሁን ከየት እየመጣ ነው?
እባክሽ ሳሙና ጨርሼ ልገዛ እየሄድኩ ነበር።
እባክሽ እኔም ወደ ጆሲ ጋር ለመሄድ እያሰብኩ ነበር።
እዛ ደግሞ ምን ታደርጋለህ?
ያ በጆሲ ብሶት እየሰማሁ ልፍታታ ነበረ።
ምን እዛ ሄደሽ የእሱን ብሶት ከምትሰሚ ለምን እኔ ጋር ስፓት ሂደን ቺኮቹ ቀሻ ቀሻ ቺኮች ከእነሱ ጋር ለንፏ አንልም።
ኧረ ላሽ አንተ አይደብርም እንዴ?
ምን ሆንክ ደግሞ?
እዚህ አስፓልት ላይ ቁጭ ምናምን ከቸከስ ገና ኧረ አይመጡም።
ውይ አፉ በይ ለካ ጩጬ ነሽ። እንደኔ እኮ በቃ ጸድ ይመስለሽኝ እኮ።
አሁን ወሬ አታብዛ።
አሁን አንድ ነገር ልጠይቅሽ፣ አብረኝ ትሆናለህ አትሆንም?
ለነገሩ ልክ ነሽ። በአንቺ ላይ ብደበር ይሻለኛል። እና እንሂድ።
አንተ እኔ መደበሪያ ነኝ እንዴ?
Of course ቼላው እኮ ሁሌ ለኛ ሁሌ መደበሪያችን እኮ ነው።
ነው አይደል? ቼላ መደበሪያ አይደለ?
ቀጥሉ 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 ቀጥሉ።
ይዛ
አንተ ምንድን ነው እንደዚህ የምታስጨንቀኝ?
እኔ እኮ ላስጨንቅሽ ፈልጌ አይደለም፣ ግን ያሼ ስሜት አሳዘነኝ። ታውቂያለሽ፣ እሱ ነው በደንብ የሚያሳስበኝ። ወይ አሼ።
እኔ ያልገባኝ ቆይ ለምንድን ነው ይሄ ነገር እንደዚህ ሆዱን የሚቆርጠው?
እንዴ እንዴት አይቆርጠው? ስሜት እኮ ነው።
ስንጋባ የአርሰናል hard fan እንደሆንኩኝ ያውቃል። አሁን እንደዚህ ምንድን ነው የሚያደርገው?
አይ አያሼ አትፍረጂበት። ልጅ ለመውለድ ካለው ጉጉት የተነሳ እኮ ነው ይሄን ፊት ሆኖ ድጋሚ ሊያየው። ሲያሳዝን።
ተናገርኩ እኮ አርስዬ ፕሪሚየር ሊጉን ከበላ ደስ እያለኝ አርግዤ እወልድለታለሁ።
ካነሳ ደስ ይላል። እሺ ቆይ እንደው እንበልና እሺ ባይበላስ? አይበላም ለነገሩ።
ለምንድን ነው የማይበላው? እናንተም የሼቦ ደጋፊዎች አትበሉም ተብላችሁ ከ31 ዓመት በኋላ በልታችኋል።
እና ልጅ ለመውለድ 31 ዓመት እንጠብቃለን እያልሽኝ ባልሆነ።
ኦ እኔ እንደዛ አልወጣኝም። ማለት የፈለግኩት ገብቶካል።
እኔ ግን ምለው አሼን ግን ትወጂዋለሽ?
ምን ማለት ነው? በጣም ነው የምወደው።
ማለቴ ካርሲ ያስበልጠሽ?
መሴሙት በጣም እያናደድከኝ ነው። ምንም የማይነጻጸር ነገር እኮ ነው እያነጻጸርክ ያለው።
እንዴ እንዴት ነው ማላነጻጽረው? ፍቅርና ኳስ እኮ ሁለት የተለያዩ ነገሮች ናቸው። ያውም እናንተ በትዳር ተጣምራችሁ።
በትዳር የተጣመርን እንደሆነስ ምን ጥፋት አየህብኝ?
እንዴ እንዴት ነው ጥፋት ማይሆነው? አንድ ሰው ሚስት አግብቶ እንትን ካላለ ካልወለደ ምኑ ምኑ ነው? አንቺ እኮ ልጅ አልወልድም እኮ ነው እያልሻለሽው።
እኔ እኮ ይሄንን ያልኩት በቅርቡ መውለድ ስለምፈልግ ነው።
እንዴት?
ግልጽ እኮ ነው ምሴ። አርስዬ በቅርብ ዓመታት ውስጥ ዋንጫውን እንደሚበላ እርግጠኛ ነኝ።
አይ ሌሎቹ ቲሞች መጫወት ካቆሙ ሊበላ ይችላል። እንደው እሺ ይሁን እንደው ይብላ እንበል። አንቺ እንዳሰብሽው ባሰብሽው ጊዜ ባይበላስ?
ቆይ አንተ ዛሬ እንደዚህ የምታሟርትብኝ ምን ሆነ ነው? እኔ እንደዚህ አይነት ነገር ደስ አይለኝም።
ይኸውልሽ ሩት፣ ካሹ ጋር እንደምትዋደዱ አውቃለሁ። ግን ይህ ኳስ የሚባለው ነገር ትዳራችሁን ወዳልተፈለገ አቅጣጫ እንዳይመራው እፈራለሁ።
ምንም አይፈጠርም። ኳስም ቢሆን ፍቅራችንን ያጠነክረዋል እንጂ አያደበዝዘውም። እኔ እኮ ያልገባኝ እሱ ወንድ ልጅ አንዴ ምን እንደዚህ የሚያደርገው?
ምን ማለት ነው?
እሱ በፈለገው ሰዓት መውለድ ይችላል። እኔ ሴቷ እንኳን እንደሱ እኮ እድሜ አላስጨነቀኝም።
እንዴ እንውለድ የሚለው እኮ ምናልባት ላንቺ አስቦም ሊሆን ይችላል።
ምን አልክ አንተ?
ደግሞ ምን ሆንሽ?
በአሽሙር እድሜሽ ሄዷል እያልከኝ ነው አይደል?
በእርግጥ እኔ እንደዛ ለማለት ፈልጌ አይደለም። አንቺ ካመጣሽው ግን ይሁን።
ምን ለማለት ፈልገህ ነው?
ምንም። እኔማ ምን እላለሁ መቼ እንድልድል ትሰጪኝና።
አንተ እኮ ታላቄ ነህ።
ልሁና ታዲያ። ቆይ ግን አስበሽዋል? ከ2 ከ3 ዓመት በኋላ አንቺን አይቶ አሁን ሚዜ ታላቄ ነው ብትይ የሚሰማሽ የምታገኝ ይመስልሻል?
አሁን ደሜን አታፍላው።
እሺ ልፍታሽ። ለማንኛውም ግን አስቢበት። ሁሉም ነገር ልክ ስኖረው ነው መልካም የሆነው።
አታስብ፣ በእኔና ባሹዬ መሀል ምንም አይፈጠርም።
አይ።
እንዴት ናችሁ? ጆሲ ጆሲ፣ ና ና እንጂ ና አባት ና እዚህ ጋር ተቀመጠ። የክለባችን ዘብ ና ና እዚህ ጋር።
ማሽቃበጥ Pro Max ይልሃል። ይሄ ነው።
አንቺ አያገባሽም። እሺ ይኸውልሽ፣ እኛ ማንቸስተራውያኖች ፍቅራችንን ሰላምታችንን የምንገላለጸው እንደዚህ ነው አይደለ? አይደለ ጆሲ? ና።
ጆሲዬ የኔ አባት።
አንቺ ዝም በይ፣ ዝም ዝም። እንዴ የኔ አባት አይባልም ነውር ነው። እሺ።
አያገባህም።
እንዴ እንዴት አያገባኝም?
ጆሲዬ አጠገቤ ብትቀመጥ አይሻልም?
ደስ ይለኛል።
አንተ ሬን ነው።
አጠገቧ ሊቀመጥ ነው።
እንዴ እንዴ እኔንም ክለባችንን ማዋርደ ከሴት ወያላ ጋር ልትቀመጥ?
ሱራ ይቅርታ፣ ዳኑዬን ወያላ ስትላት ይደብረኛል። እሺ።
ወይኔ ወይኔ፣ በጠራራ ፀሐይ መከዳቱ ይለዋል። ይሄኔ ነው።
ይቅርታ ሻሻንስ ወደ ውጭ ቢወጡልኝ ደስ
አንቺ ከቤቴ ታባሽ ነው መውጣልሽ። አንተ ጆሲ አጠገቧ ቁጭ ብለህ ሻሻን ስትትል ዝም ትላለህ?
በዳኑዬ አንደበት እኮ እሬት ራሱ ይጣፍጣል።
ውይ ውይ፣ ወይኔ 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 ሮኒ ወይኔ ሮኒ፣ አሁን ምንድን ነው የምለው? ወይኔ ቅሌቱን አልሰማ። ወይኔ ወይኔ ወይኔ፣ አንተ ማፈሪያ።
አረ ሻሻንስ በቃ እጥፍ በሉ። የምን መቀስ መሆን ነው? እስቲ እኛም ፍቅራችንን እንኮምኩምበት።
ይቺ ምን አይን አውጣ ነች? ይኸውልሽ እኔ ይሄንን ከማይ ድፍት ብል ይሻለኛል።
እስከ ዛሬ ራሱ አለመደፋትህ እኮ ይገርመኛል። ክለባችሁ እኮ ሲጀምር ቀድሞ ድፍት ብሏል።
እንደውም ይደፋ ነገር ድፍት ያርግሽ። አንቺ ምን ታደርጊ? ይሄ ከሃዲ ነው እንጂ አስደፈረን።
እኔ ደግሞ ምን አጠፋው?
አንተ አታፍርም እንዴ? ደግሞ ምን አጠፋው ትላለህ? የማንቼን ማሊያ ረግጠህ ሄደህ ምን አጠፋው ስትል አታፍርም?
አረ brother በቃ እጥፍ በይ። አንቺ single ሆንሽና ጆስዬ single ሆኖ መቅረት አለበት እንዴ?
ይኸውልሽ ልንገርሽ አይደለ በዚህ ጦርነት ውስጥ የተማረከውን ወንድሜ ሳላስፈታ የትም ንቅንቅ አልልም።
ቆይ እኔ ፈልጌ ለተማረኩት አንተ ምን አገባ?
ኧረ ተው ወንድሜ ተው ተው ተው፣ እንደሷ አትናገር ተው። ለነገሩ አንተ ምን ታደርግ? የሰራችብህ ትብታብ ነው እንጂ አንተማ በጤና አይደለም እኮ። እንዲህ።
አረ ሱራ ራስህን እያቀለልክ ነው። ምን እሺ በቃ ተቀየስ።
ዳኑ እውነቷን ነው። በቃ ውጣልንና ፍቅራችንን እናድራ።
ይኸውልህ ግደሉኝ አይደለም በዚህ በዚህ ረዱኝ፣ አልወጣም።
በቃ ጆስዬ ወይ ለምን መኝታ ቤት ገብተን የወዲ ወዳችንን አናወራ?
ደስ ይለኛል።
መኝታ ቤት በቃ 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 እወጣለሁ። ግን ይኸውላችሁ በአንድ ነገር የምንስማማ ከሆነ ብቻ ነው።
በምንድን ነው የምንስማማው?
ይኸውላችሁ ተሳስታችሁ ተሳስታችሁ ወደ መኝታ ቤት እንደማትገቡ ቃል ግቡልኝ።
አንተ ያማል እንዴ? ምንድን ነው የምገግመው?
ጆሲ ወድጄ እኮ አይደለም ለአንተ አስቤ ነው ወንድሜ።
አንተ ውጣ ተባልክ አይደል እንዴ?
እሺ እወጣላችኋለሁ፣ ግን በእናታችሁ እንደው በኳስ አምላክ እንደው በኳስ አምላክ ተሳስታችሁ ወደ መኝታ ቤት እንዳትሄዱ ማሉልኝ።
አንምል።
ለምን?
ምክንያቱም ሙዳችን ከፍ ካለ ወደ መኝታ ክፍል መግባታችን አይቀርም።
እንደዛ ከሆነማ የትም አልሄድም።
ሱራ አሁን ደሜ እየፈላ ነው።
ይፍላ ጠጣው። ይኸውልህ ይሄ ሁሉ መስዋዕትነት እየከፈልኩ ያለሁት ለክለቤ ነው፣ ለማንቼ ነው። እሺ forever።
እና ለክለብ ያለን ፍቅር የምታሳየው የኔ ፍቅር በመቅጨት ነው እንዴ?
ቆይ አንተ ለምን አትነቃም? እሷ እኮ እንደዚህ እየሆነች ያለችው አፍቅረህ አይደለም።
የፈለገ ይሁን ባታፈቅረኝም በቃ ከእሷ ጋር አንድ ቤት ውስጥ አይን አይኗን እያየሁ ሳወራት ደስ ይለኛል።
አይ brother ሰማሻ?
እንደው መኝታ ቤት አትገቡም ብያለሁ፣ አትገቡም። ይኸውላችሁ መኝታ ቤት ከገባችሁ ሬሳዬ ላይ ተረማምዳችሁ ነው። አለቀ።
እቴትዬን አንገባም። ዳኑ በቃ አንቺ ማያለ
እህትዬው እኔን ሳይን በቃ አንገባ።
ምን አማራጭ አለኝ? ቢመረኝም አማራጭ የለኝም። ተጠንቀቅ፣ ሴቶ እያለ እንዳታምንሽ ተጠንቀቅ። ወይኔ።
የኔ ወንድም slipper ሽን እንዳረሽ ጫማሽን አድርገሽ ውጪ።
ውጪ ነው።
እንዳትመለስ ብዬ።
ተጠንቀቅ፣ ሴቶ እያለ እንዳታምን።
ሱራ ሂድ።
ልክ እንደ እዛኛው ልጅ ተጠንቀቅሽ፣ ታሳብዳለች። ወይ ተጠንቀቅ።
Yes፣ አባቱ አቃጠልኩት።
ዳኑዬ፣ ቅድም እኮ ስለ ናፍቆቴ ምናምን እያልሽ ስታወሪ እኮ የሌለን የተመቸኝ።
አረ ብዙ አትመሳሰጥ። እኔ ሱራ ላቃጥለው ብዬ ነው።
አረ ዳኑ ይደብራል። በሰው ስሜት ላይ ቁማር አይመጣውም።
ስለምን ቁማር ነው የምታወራው? ሲጀምር እኔ አስገድጄ ነው እንደ ስሜት እንደኔ እንዲሰማ ያደረግኩ?
እሱማ እኔ ተሸንፌልሽ ነው።
ስማ፣ መጀመሪያም ይሄንን እድል ልሰጥ ያሰብኩትኝ አርሴን ለመደገፍ ዝግጁ ስትሆን ብቻ ነው።
ቆይ እኔ ክለብ ብቀይር አንቺም እንደምትጠቀሚ?
ቀላል እጠቀማለሁ። አንድ ሻሻንስ ከምድረ ገጽ ያጠፋው ነው የሚመስለው።
ዳኑ ግን ለእኔ ምንም አይነት ስሜት የለሽም?
የሻሻንስ ደጋፊ ስለሆንክ የጥላቻ ስሜት ይሰማል።
አረ ኳስና ፍቅርን እንለይ።
እሺ ለየናቸው እና ምን ይጠበስ?
ቢያንስ ለአንቺ ያለኝን ፍቅር ተረጂና ወዬ በይኝ።
ይኸውልህ ነገርኩህ እኮ፣ ወይ እንድልህ ከፈለክ ማሊያ ቀይር አልኩህ እኮ።
ችግር የለውም። ለፍቅር ስል ምንም አደርጋለሁ።
እኔም ለአርሴ ስል የምችለውን በሙሉ እሞክራለሁ። በላውን ቸው በቃ።
በቃ።
እና ምን ፈልገህ ነው?
ምንም።
በል ደህና ሁን እባክህ።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ። ያኔ እንዳሾፈች በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ።
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ ዕቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
አሹዬ፣ ደግሞ ምን ሆንክ?
ምን እንደሆንኩማ ታውቂያለሽ።
አሁንስ ይሄ ጭቅጭቅ ነው ስልችት ያለኝ።
እኔስ አልሰለቸሁሽም?
ቆይ ጸብ በደላላ መሆኑ ነው?
ለነገሩ አንቺ መቼም ነው የማይገባሽ።
እሺ ቆይ ምኑ ነው የማይገባኝ?
ምን እንደምፈልግ ምን እንደማስብ ነው።
የምትፈልገውን እሺ ንገረኝ።
ልጅ ነው የምፈልገው።
ስለ እሱ ጉዳይ ተነጋግረን የጨረስን መሰለኝ።
አንቺ ጨርሰሽ ሊሆን ይችላል፣ እኔ ግን አልጨረስኩማ።
እና ካልጨረስክ ተናገራ።
ይኸውልሽ እኔ ፍቅር፣ እኔ በጣም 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 ነው የምወድሽ።
አውቃለሁ።
አሁን ግን ኳስ በእኔና በአንቺ መሀል የገባ ትልቅ እንቅፋት ሆኗል።
እና ምን አድርጊ ነው የምትለኝ?
ለምን አትረጂኝም?
እኔ እኮ ልረዳህ እየሞከርኩኝ ነው፣ ግን አንተ ከሆነ ጊዜ ጀምሮ በጣም ጨቅጫቃ እየሆንክ ነው።
እኮ ጨቅጫቃ የሆንኩት እኮ ለፍቅራችን ስለማስብ ለፍቅራችን ስለምጨነቅ እኮ ነው።
እሱማ እኮ ይገባኛል፣ ግን
ይኸውልሽ እኔ ፍቅር፣ ልጅ ብንወልድ እኮ እንበዛለን። በዛ ላይ ደግሞ አንድ የአርሴናል ደጋፊ እናፈራለን ማለት ነው። ይሄን ነገር ግን አስበሽበታል?
እኔ እኮ ነገርኩህ፣ ዘንድሮ ፕሪሚየር ሊጉ የኛ ነው። ያኔ አርግዤ እወልድልሃለሁ።
ቆይ ካልበላችሁስ?
እንበላለን፣ እመነኝ።
ካቻምናም አምናም እንደዚሁ ነው ያልሽ። ከተጋባን 3 ዓመታችን ከኔ ኋላ ያገቡ ጓደኞቼ ወለዱ፣ ያውም ሁለት የወለዱ አሉ። እኔ ግን እዚህ
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ሲባል አልሰማህም?
ለነገሩ እኔ ነኝ ጥፋተኛ። ልፋ ቢለኝ እንጂ እሺ እንደማትኝማ አውቅሻለሁ።
እንደሱ ነው የምታስበው?
ታዲያ እንዴት ላስብ? ድሮ ስለ ሽማግሌዎች እሺ ያላልሽ እኔ እንዴት እሺ ትኛለሽ?
ወዴት ነው?
ሰላሜን ፍለጋ።
ምን ማለት ነው?
በጣም ወድሻለሁ። ነገር ግን ከአሁን በኋላ እዚህ ቤት ውስጥ መቆየት ያለብኝ አይመስለኝም።
እኮ ለምን?
ምክንያቱም አለኝ ያልኩት ትዳር ስለሌለኝ።
ቆይ ዛሬ አንተ ምን ሆነሃል?
መጠበቅ ደከመኝ፣ ሰለቸኝ፣ ታከትኩ። ትዳር አለኝ ብለሽ ስትወስኝ ደውይልኝ።
ብቻ እየቀለድክ እንዳይሆን።
ቻው።
ቆይ ያመዋል እንዴ? እንዴት ነው እኔ መረዳት ያቃተው?
አይ ኧረ በስመ አብ ጆ peace ነው የሚበላ የለም በእናትህ።
የለም።
እንዴ ምንድን ነው እንደ ውሻ ክፍ የምትለኝ? እኔ ቆሻሻ አላስፈረመምና ጸባይን አስሬ እኔ ልትቀየራል?
ቆይ እኔ ምን ያንሰኛል?
እንግዲህ ዝም ብዬ ሳይ እንትን ወኔ ነው የሚያንስህ ለጊዜው ወኔ።
አልቀለድኩም። ቆይ ለዳናይትን ያልመጠንም?
አሁን ይህንን ጥያቄ መመለስ ያለብኝ እንደ ቼልሲ ደጋፊ ነው ወይስ እንደ ጓደኛ እንደ ማቲ ሆኜ ነው መመለስ ያለብኝ?
እባክህ ዝም ብለህ መልስልኝ።
እንግዲህ ምንድን ነው እንደ ቼልሲ ደጋፊ ስመልስልህ ከሻሺ ደጋፊዎች ጋር አይደለም ፍቅር፣ ትዳር፣ relationship ይቅርና ስደት ራሱ አያዋጣም።
ወይኔ ጆሲ፣ ማንቸስተር በቃ የማንም የጨ ቡድን ደጋፊ መሳለቂያ ይሁን።
እንዴ? አረ እንከባበር። እኛም ብሎቹን እንዳይሆን የጨ ደጋፊ አልከው።
እባክህ እንደ ማቲ ንገረኝ።
ያው እንደ ማቲ ስነግርሽ ደግሞ ማለት ነው ቀላል ሰኪ የሆንሽ ሰው ነሽ።
እና ታዲያ ለምንድን ነው ለዳኑ ያልታዩት?
ያው እሷ እንደ ጆሲ ሳይሆን እንደ ሻሼ ደጋፊ ስላየች።
እኔ ደግሞ ለእሷ ያለኝ ስሜት ቀን በቀን እየጨመረ ነው።
ከባድ stuff ውስጥ ነው ያለሽው bro።
ቆይ እሺ ምን ባደርግ ነው በፍቅሬ ጠብ ማረጋት?
ታዲያ እሱ እኮ ቀላል ነው እኮ ታዲያ።
ቀላል ነው ስትል?
የጠየቀችህ ማድረግና ወያላ መሆንና።
እኔ እኮ ምንም ለማድረግ ዝግጁ ነኝ፣ ግን ወያላ ሆኜ ባታፈቅረኝስ?
እንዴ ያኔማ በቃ ዝም ብለህ ምንም አማራጭ የለም። ራስን ሂደህ ጢል ማድረግ እኮ ነው መሞት፣ ምንም ሌላ ነገር የለውም።
ይህ ፍቅር የሚሉት ግን ምን አይነት ገገማ ነገር ነው?
እኔ አሁን አላቅልህም። እኔ ስራ እዛ ጩጬ ነው ደቅ አድርጌ የመጣሁት። የሚበላ ነገር የለም።
አንተ ግን ምን አይነት ከርሳም የሆንክ ሰው ነህ። እዛ kitchen ሂድና ፈልገህ ብላ።
ጣጣሻ አልቅም ልብላ እንጂ።
ቦዳም።
ወይኔ ሱራ፣ ወይኔ ሱራ፣ ወይኔ ሱራ።
ኧረ ስራ በእናትህ እንደ ትንሽ ወደዚህ ወደዛ ያልኩህ እኮ ግራ ጋባኝ። ተረጋጋ። ምን እሺ ነው?
እንዴት ልረጋጋ? እንዴት ልረጋጋ? ይሄ ጀዝባ የሆነ ልጅ እኮ አስበላኝ።
ቆይ ግን አንተ ቁማር ስለተበላ ነው ወይስ ደግሞ ጆሲ አዲስ ወጌላ ስለሆነ ነው?
አንተ እንደውም ይኸውልህ ወሬ ባታበዛ ይሻላል፣ ንዴት ማብረጃ እንዳላደርግ። ይኸውልህ አመንክም አላመንክም ጆሲ የማንቼ ነው።
እና ታዲያ አንተ ምን ያበሳጫል?
የዛቸው እያለ ሴራ ነው ብስጭት እያደረገኝ ያለው። ሌላ ማን ይሆናል ብለህ ነው?
ወደ መሰለኝ አንተ የተወራረድከው።
እና እኔ መጀመሪያ እንዳፈቀረ በምን አወኩኝ?
እሱን ማወቅ አለ እባክህ፣ ማመን ስላልፈለግክ ነው እንጂ።
እሱማ ግን እኔ እንዴት ጆሲ ለሴት ወያላ ብሎ ክለብ ይቀየራል ብዬ እንዴት ልገምት? ንገረኝ።
አባቴ ፍቅር አይገመትም ያለው ለዛ ነው። አየህ አይደል ፍቅር አንዴ ከያዘ መውጫ መግቢያ ማምለጫ ሰጥቶ ሽባ አድርጎ ያስቀምጥሃል።
እውነትህን እኮ ነው። ጭራሽ ማሰቢያውንም ነው ሽባ ያደረገችው ልጅቷ።
ግን ጆሲ ሸበላ አልነበር እንዴ? ከመጀመሩ እንደዚህ ክንት ብሎ የቀረው።
እኔስ እሱ አይደለ ግርም ያለኝ።
እኔ ግን ሌላ የሚያስገርመኝ ነገር አለ።
ምንድን ነው አንተ?
እኔ ግን አንተና ዳና የሌለ እልህ ውስጥ ናቸው መሰለኝ።
እና
እናም አንደኛውና ዋነኛው የ foul መንስኤ እልህ ነው።
ምን ለማለት ፈልገህ ነው አንተ?
ብቻቸው እያለ ደጋፊ በአንድ ጥይት ሁለት የሻሼ ደጋፊዎች ምርኮኛ አድርጋ እንዳታስደምመን።
ቱ ቱ እኮ እኔ ሱራ ከዛቸው እያለ ፍቅር ሊይዘኝ
ጆሲም ሲጀማምራት እንደዚህ ፎክራ ነበር። ትዝ አይልሽም እንዴ?
እንዲህ እንዳልመርግልሽ ሲያስጠላ ይሄ።
እኔ እኮ እንድትጠነቀቅ ያህል ነው።
ሄድ እባክህ ረዛ ኢንዶሚ።
አርሴናል ዋንጫ ካልበላ አልወልድም እና አርሴናል ዋንጫ ካልበላ መክኜ ልቀር ነው? ኧረ በመድኃኒዓለም የዚች ይለኛል። ይህ ደግሞ አይመጣም።
አሼ ምን ሆነህ ነው እንደዚህ አጣድፈህ የጠራኸኝ?
ቤቱን ለቅቄላት ወጣሁ።
ቤቱን ለቅቄላት ወጣሁ ማለት?
ምሴ አሁንስ ድክም ነው ያለኝ። ትዳር እንጂ እኮ ጨዋታ አይደለም የያዝነው።
እና ከቤት መውጣት መፍትሄ ይሆናል?
አላውቅም፣ ግን ለጊዜው ራቅ ብዬ ማሰብ አለብኝ።
እሺ፣ ግን ማረፊያ አግኝተሃል?
ለጊዜ አላሰብኩበትም። ዝም ብዬ ነው የወጣሁት።
አይ የእናንተ ነገር። እሺ፣ ለማንኛውም ለጊዜው እኛ ጋር ማረፍ ትችላለህ። ያው ሰብሰብ ብለን ነው የምንኖረው። ትንሽ ላይመች ይችላል፣ ግን ከአርሴ ጭቅጭቅ አይብስም አይደል?
አያሳስብም። ነገ ከስራ መልስ ሌላ ማረፊያ ያዘጋጃል።
እንዴ ከነ ነው እንዴ የምትወጣው? እኔ እኮ ለአንድ ቀን የምትወጣ መስሎኝ ነበር።
አይደለም፣ ለትንሽ ጊዜ ተራርቀን ማሰብ ይኖርብናል።
እኔ ግን እንደዛ የሚሻል አይመስለኝም።
እንደዛ ነው የሚሻለው ምሴ።
ካልክ እሺ በላ አሁን እንሂድ። ግን ምግብስ ታበላሃለች?
ምን አስቅሻል?
ኧረ ምንም፣ አቀማመጥሽ ያበደ ነው።
እባክሽ አንቺ ልጅ አትፈታተኝ፣ ለጥፍልሻለሁ።
ኧረ ወይኔ ሱራ፣ መንሼ ነው ደግሞ የደበረሽ ትመስያለሽ።
መስሎሽ ነው?
ለማንኛውም ለመሸነፍ የቀረሽ ጥቂት ጊዜ ነው። ያሻ ያሻንስ ጀለስሽ የሌለ ነው ምትደለብኝ።
እባክሽ መስሎሽ ነው። የሚፈልገውን እስኪያገኝ ነው የሚልሞሰሞሰው።
እዛ ጋ ማን አስደርሶት ነው?
ስለዚህ ዛሬ ምንም አልተፈጠረማ።
ማለት ምን እንዲፈጠር ጠብቀ ነበር?
አይ ያው ራሳችሁ ናችሁ መኝታ ቤት ምናምን እያላችሁ ስትቀባጠሩ የነበረው።
እንዴ እኔማ ነርቭሽን ልንካው ብዬ ነው፣ ደግሞ ነክቼዋለሁ።
ማ አንቺ ነርቬን ልነኪው የኔን የሱራን ነርቭ መስሎሽ ነው።
አረ ሳክስ ፊትሽ በርበሬ መስሎ እንዴ ወጣሹ ሲጀምር።
በዚህ ሸውራራ አይነሽ አይተሽኝ አይደለም በርበሬ ሽሮ መስዬ ታይሻለሁ።
የማ የእኔ ዳናይት አይን ብቻ እንደሆን ሸውራራ ያልከው? ያንን ጀለስሽ እኮ በዛ አይኔ ቆልቼ እኮ ነው ያሰጠሁት።
ይኸውልሽ ልንገርሻ፣ ዝም ብሎ ልፊ ሲልሽ ነው እንጂ መቼም ነው ጆሲ ማያፈቅርሽ። እሺ እርምሽን አውጪ።
እንዴ ምን አለፋኝ፣ ሲጀምር እኮ ጀለስሽ ድክም mood ውስጥ ገብቷል። ድክምክም አለ ልቤ ድክምክም ባሰና በኔ ምናምን አልሰማሽም ዘፋኝ?
ስታስጠላ ወያላ።
ምን ነው ሻጂ ነርቭሽን ነካሁት እንዴ?
ምን ይቻ አስሬ ነርቭ ነርቭ ትላለች እንዴ? እንዳልበርግልሽ ስታስጠላ።
እንዴ ይኸውልሽ ሻሺ፣ በብርድ ልብስ ጥቅልል ብለሽ ብታኝ እኮ ይሄን ንዴትሽ ባንዴ ውልቅ ነው የሚልሽ።
ተይ ዳና ተይ፣ እኔ ብሶቴን አንቺ ላይ ነው የምወጣው። ተይ።
ነው peace ነው።
መሴ ሺዋ ታማኝ የአርሴ ምርኮኛ እንዴት ነሽ?
ማን ነው አንቺ የአርሴ ምርኮኛ?
እናንተ ናቸዋ።
ኧረ መናናቅ የወያላ ደፋር።
አየልኛ ድፍረቷን ደፋር ጎረምሳ።
ትሰማኛለህ brother፣ ብዳፈርም የአርሴን ጋንታ ይዤ ነው። እሺ እንዳንተ በሼባው 7 ጎል የጠጣው መሰለ እንዴ?
እናንተ ሳላችሁ አይደል እንዴ በእኛ በንጉሶቹ 8 የጠጣችሁ?
እሱን እኔም አንተም ስላላየ ነው ባየነው ላይ ማውራት ይቻላል አይደል እንዴ ሼባው?
አይ ዳኑ፣ በቃ ለራስሽ ሲሆን ሰበብ አታጭም አይደል?
ምን ታደርጊዋለሽ ሼባው፣ ሁሌም ቢሆን plan B የሚባል ታክቲክ ያስፈልጋል።
እሱማ ልክ ነሽ። ግን ምን አለ ለዋንጫውም plan B ብታዘጋጁ፣ የሆነ ከመርኬ ምናምን ፈልጋችሁ ብትገዙ ጥሩ ይመስለኛል።
ኧረ ለእሱ አታስቢ፣ ለእሱ ደግሞ ሌላ plan C አዘጋጅተናል። ስማ ምን ነው ጀለስሽ አታወራም እንዴ?
አሹ brother እኮ ነው።
አሼ ኧረ ይሄማ በእርግጠኝነት የአርሲ ደጋፊ ነው መሆን ያለበት።
ውይ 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 ውይ! ይሄንን ስም ማልሰማበት የት ልግባ?
ኧረ ላሽ ሙሴ ምን ነው?
ያው የእናንተ ውጤት ነዋ። በዛ ላይ ደግሞ የኳስ ጭዌ አይመቸውም። አየሽ አይደል ጉዳችሁን።
ኧረ ይሄ ነገር ግን እሱ ብቻ አይመስለኝም።
ማለት?
በእርግጠኝነት የአርሴን ስም ሲሰማ እንደዚህ ካንገሸገሸው እንደ እናንተ የተጽዕኖአችን ሰለባ ነው ማለት ነው።
አዎ የአርሴናል ተጽዕኖ ሰለባ ነኝ።
እኮ እኔስ ምን አልኩኝ?
ሰባሰባቸው አንድ ላይ ደስ ይላል።
ተረጋጊ ተረጋጊ። እንደዚህ ናቸው እኮ።
ቆይ ይሄንን ልጅ ይሄን ያህል አስመርሬዋለሁ ማለት ነው? እሺ አሁን እንደወጣ ልመለስም ቢለኝስ? No፣ የሆነ ነገርማ ማድረግ አለብኝ።
አየህ አይደል አሹ፣ ሴቶ እያላ በየቦታው ሞልቷል ያልኩ ለዚህ እኮ ነው። ይህ እንደዚህ ተበትኗል። እዚህም አለ እዛም አለ። አንተማ ቤትህም አለ።
ቆይ አንቺ ግን አላማ አለሽ?
አለኛው።
ጥሩ፣ ምንድን ነው አላማሽ?
ያው አርሴን መደገፍ ነው።
እርፍ! ይኸው ሩት በሌላ version ማለት እቺ ናት።
ሩት ማናት?
አይ አንቺ አታውቂያትም።
የማንቼ ደጋፊ ከሆነች ለእኔ አስተዋውቁኝ።
እንዴ አንተ እኮ ገና ወንድ አልሆንክም። ምን ልትሆን ነው?
እንከባበር፣ እሺ ሽማግሌ እንከባበር። ይኸውልህ ለጆሲ assist አደርግለትና በዳኑ የተገረጠበትን አይነ ጥላ ልገፍለት።
ይኸው ይኸው አታፍርም እኮ ደወለች።
ማናት? ሩት ናት።
ታዲያ ከሰዎች ማን ይደውል?
እና አንሳላታ ወይ እሷ መታ ታንሳለህ።
እንዳትደውይልኝ፣ እንዳትፈልግኝ፣ አላቅሽም፣ አታውቂኝም።
ምን አልክ?